አሁን ደውለው ነበር፣ እያቃጠሉት ነው አለ። ቅዳሜ ገበያ መስጊድ ሬሳ፣ ሁለት ሬሳ ወድቋል፣ አናስቀብርም አሉ። እንትኖች ናቸው እነዚህ፣ ማንም ጎንደራው ማንም የሚባል ፋኖ የሚሉት ፊት ሀብታም ሀብታሞቹን እየገቡ 10,000 ብር 20,000 ብር አምጥ እያሉ፣ አሁን ደግሞ ምን ይላሉ? አናስቀብርም፣ ሬሳው አይቀበርም፣ ጌታው ሻል የኛ ነው አሉ። መስጊዱ ብርጉድጉድ ብሎ በቀደም እንደ ጾሙ ናቸው፣ አላፈጠሩ። ትናንትም ጦርነት ነው፣ ዛሬም ጦርነት ነው። መሳሪያቸውን ያወልቁልን እነዚህ።
አካባቢ ሃይማኖት በሚባለው አካባቢ ነው። በመኖሪያ ቤት ሱቆችን ምናምን አቃጥሏል። ቤትም ዘርፈዋል። አሁን እያጠፋን ነው የምንገኘው። ገልበጥ አድርገው፣ ገልበጥ እናድርገው።
እስቲ ይህንን comment ተመልከቱ። አንዳንድ ወንድሞቻችን ይሄን ነገር እንደ ምክንያት አድርገው ያቀርባሉ። ትናንትና ወለጋ ላይ ብዙ ሙስሊሞች ሲገደሉ ዝም ብላችሁ ነበር፣ ዛሬ ላይ ምን ተገኝቶ ነው ምናምን የሚሉ አሉ። አንድ ነገር ልንገራችሁ። ትናንትና እኮ ወሎ ላይ ብዙ ሙስሊሞች ሲገደሉ ነበር እኮ። ትናንትና ወሎ ላይ በፋኖ ኃይል ብዙ ሙስሊሞች ሲገደሉ ነበር። አልተናገርንም የዚያኔ። ምክንያቱ ሲባል ያኔ ሰው ሲያልቅበት የነበረው፣ የተገደለው ሟቹም ገዳዩም በፖለቲካ እይታ ነበር ሲሄዱ የነበረው። አስተሳሰቡ የፖለቲካ ጉዳይ ነው። ሐታ ሟቹ ባያውቅም እንኳ ጉዳዩ ግን የፖለቲካ ጉዳይ፣ የብሔር ጉዳይ ነበር መጀመሪያ ላይ ማለት ነው። ጉዳዩን የሚያነሳው የብሔር ጉዳይ ነው። ይሄኛው ግን የብሔር ጉዳይ አይደለም። ላ፣ ሙሉ በሙሉ የእስልምናና የእስልምና ብቻ ነው። ስለዚህ የግድ ስለ ወለጋ የምናገር ከሆነ የግድ ይሄኛውን መናገር አለብኝ። ይሄኛውን የወሎውን ከተናገርኩ ደግሞ ድጋሚ ሌላ መናገር አለብኝ። በጣም ረጅም መስመር አለ ይሄኛው፣ በጣም ብዙ መንገድ ያስኬዳል። ለዚያ ነበር ስለ ፖለቲካ ጉዳይ አይመለከተንም፣ እኛ ሙስሊሞች ነን። በዚህ ፖለቲካ ፍጅት ውስጥ ደግሞ የሚያልቁ ወንድሞቻችን አላህ ይድረስላቸው። እኛ ግን ወጥተን መናገር መብቱም የለንም፣ አይመለከተንም። ምክንያቱ ሲባል ያለቁበት ምክንያት የፖለቲካ ጉዳይ ስለሆነ፣ ይሄኛው ግን ከፖለቲካ ሙሉ በሙሉ የጸዳ፣ ከፖለቲካ የወጣ ነው፣ ከእስልምና ጋር የሚያያዝ ነው። ለዚያ ነው ለእናንተ ሜዳውን ለቀንላችኋል፣ ለእኛ ሜዳችንን ልቀቁልን እያልን ያለ ነው። ይህ ነገር አይመለከታችሁም ለፖለቲከኞች እያልን ያለ ነው። ለዚህ ነው። ስለዚህ ነገሮችን አትቀላቅሉ። ስለ ወለጋ አንሳ የምትለኝ ከሆነ ስለ ወሎ ማንሳቴ አይቀርም ግዴታ ማለት ነው። ምክንያቱም ወለጋ ላይ የሞተው ሙስሊም እንደሆነው ሁሉ ወሎ ላይም ሲገደሉ የነበሩት ሙስሊሞች ናቸው። በኦነግ ሸኔ ስም ሲገደሉ የነበሩ ሙስሊሞች ናቸው። የግድ ለዚያም መናገር ነበረብኝ ማለት ነው። ያንን ደግሞ የማልናገርበት ሁለቱም ፖለቲካ ስለሆነ አልገባም። ፖለቲካ ባለቤት አለውና እኔ ደግሞ እንደ ሙስሊም ተማሪ፣ እንደ አንድ ሙስሊም አንዳንድ ነገሮች እንደሚያስተላልፍ ሰው የግድ ከእስልምና ጋር ብቻ የሚያያዝ ነገር ሲመጣ ወጥቼ እናገራለሁ። ከዚያ ውጭ ያለን ነገር ደግሞ እዚያው እንደተጀመረ እዚያው ማለቅ አለበት። የጀመሩ ሰዎች ስላሉ እነሱ ይናገሩት፣ ብዙ ተናጋሪም ስላለ ያኛው። ይሄኛው ግን ከኛ ውጭ፣ ከኛ ከወንድሞቻቸው ውጭ፣ የጎንደር ወንድሞቻችን ከኛ ውጭ ማንም ተናጋሪ የላቸው። የገደላቸው ደግሞ የኛው ወገን የሚሉት ሰው ስለሆነ ነው መናገርም ያለብን ማለት ነው። ስለዚህ ያለው ነገር ይሄ ነው። ነገሮችን አትቀላቅሉ። እናንተ ላይ ተቀላቅሎባችሁ ደግሞ ሌላ ወንድሞቻችን ላይ ቀላቅላችሁ እንዲረበሹ አታድርጉ። በጣም ግልጽ የሆነ ነገር ነው እያደረግን ያለነው ነገር። ወደፊትም እንዲህ ማድረጉን እንቀጥላለን። ጉዳዩ ከእስልምና ጋር ብቻ የሚያያዝ ከሆነ መናገራችን ግዴታ ነው። ከእስልምና ጋር የማይያያዝ ወይ ደግሞ ከፖለቲካ ጋር የሚያያዝ ከሆነ ሟቹ ሙስሊም ሆነ አልሆነ ያን ያክል ወጥተን በግልጽ የምንሰጠው እንትን አይኖርም ማለት ነው። ምክንያቱም የፖለቲካ ጉዳይ ስለሆነ። አላህ ሀገራችንን ሰላም ያድርግልን። አጥፊዎችን ደግሞ አላህ ሱብሓነሁ ወተዓላ በዚች በተከበረች ቀን አላህ ሱብሓነሁ ወተዓላ ዱዓችንን ይቀበለን፣ አጥፊዎችን ደግሞ ያጥፋልን ከምድረ ገጽ ማለት ነው። ያ ነው ዱዓችን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አንዳንድ ወንድሞቻችንና እህቶቻችን ትናንትና በሰላም ምድር እስክንደፈር ድረስ አላስፈላጊ ነገሮችን ሲሰሩ ነበር። ሸሪዓችን የከለከለን የሌላ ሃይማኖት በዓል ሲደርስ እንኳ እንኳን አደረሳችሁ ማለት በእስልምና የተከለከለ ነው። እነሱ ግን እንኳን አደረሳችሁ ከማለትም አልፈው ተርፈው ሲዘምሩ፣ ሲጨፍሩ፣ ከነሱ ጋር አንድ ለመምሰል የተለያዩ ነገሮችን ሲያደርጉ የነሱም በዓል ሲያከብሩ ሁላ ነበር። ትናንትና እንዳልዘመሩ፣ ከእስልምና ጋር የሚጣረስን ነገር እንዳልሰሩ፣ ዛሬ ላይ መጥተው ደግሞ የሙስሊሙን ኡማ እንደሚወክል ሰው ስለ ሙስሊሙ ማህበረሰብ ለመናገር የሚሞክሩ ከሆነ እዚያው ባላችሁበት ቁሙ ማለት የኛ ፈንታ ነው የሚሆነው። ምክንያቱም እኛ ሙስሊሞች የሚያሳስበን እስልምናችን ስለሆነ፣ እናንተ ደግሞ የሚያሳስባችሁ ምን እንደሆነ ትናንትና ጨርሰናችኋል፣ በደንብ አድርገን አውቀናችኋል። ከመጀመሪያው ነበር የገባን ጉዳዩ ማለት ነው። ትናንትና ስላየናችሁ ዛሬ ላይ cover ቀይራችሁ ለመምጣት አትሞክሩ። ላላላ፣ ትናንትና ስትዘምሩ ማንነታችሁን አይተናል። በሰላም ምድር የዘመረ በችግር ጊዜ ደግሞ የመዝሙረኞቹን ንግግር የማያስተጋባበት አንዳች ምክንያት የለም። ትናንትና ስትዘምሩ ነበር። መዝሙራቸውን ከፍታችሁ ስትመላለሱ ነበር፣ reaction ስትሰሩ ነበር። ዛሬ ላይ ደግሞ የእነሱን የመዝሙረኞቹን ንግግር የማትመላልሱበት ምንም ምክንያት የለም። ሰው እኮ ይቶብታል እኮ። ወደ አላህ ተመልሶ ትናንትና ያሽቃበጥኩት ነገር ነው ይሄን ላይ ያመጣብኝ፣ አላህ ይቅር ይበለኝ፣ ለወንድሞቼም አላህ ይድረስላቸው ብሎ ዱዓ ያደርጋል ሰው። ያለምንም ማፈር ደግሞ ኦንላይን ላይ ወጥታችሁ እንዲህ ያለን ቪዲዮ ስትሰሩ ማን እንደሆናችሁ እያወቅን እንመጣለን ማለት ነው። ረሱላችን አላህ Subhanahu Wa Ta'ala በቁርአኑ ሲነግረን የሙናፊቆች ምልክት ብሎ ከነገረን መካከል የሙስሊሙን ኡማ መከፋፈል የሚፈልጉ፣ ሙስሊሙን መበተን የሚፈልጉ፣ ሙስሊሙ ሲበተን ደግሞ በደንብ አድርገው ለሙስሊሙ መጫወት እንዲመቻቸው መሬቱን የሚያመቻቹ ናቸው። ሙናፊቆች በነገራችን ላይ ሙስሊምን አያጠፉም፣ ይሄን እወቁ። ግን ሙስሊሞች እንዲጠፉ ትልቁ ሚና የሚጫወቱትና የሙስሊሙን መከፋፈል በመጀመሪያ በዋነኛነት የሚሰሩት እነሱ ናቸው። አሁንም አንዳንድ ግለሰቦች ያንን ሚና እየተጫወቱ ነው ያሉት። ከነሱ መሪዎች ያንን ሚና ተቀብለው ወደኛ እያመጡ ነው ያሉት። አላስፈላጊ ነገሮች እስላማዊ ወንድማማችነታችን እንዲበላሽ፣ እንዲበከል፣ እንድንበታተን ትናንትና ሲሰሩ ነበር። አልነቃንም ነበር ትናንትና። ዛሬ ላይ ግን ሁሉም ነገር ግልጽ ከሆነ በኋላ ያን ነገር ለመሸፋፈን የምትሯሯጡ ወንድምና እህቶች መሽቶባችኋል። ይቅርታ አድርጉልኝ፣ በጣም መሽቶባችኋል። ሰዓቱም ሄደዋል። ስለዚህ እዚያው ባላችሁበት ቁሙ። ኸላስ፣ ወይ ወደ አላህ ተመልሳችሁ ተውበት አድርጉ፣ አሊያም ደግሞ ሙናፊቆች ነን እናንተን ለመለያየት ነው የመጣ ነው ብላችሁ ግልጽ ወጥታችሁ ተናገሩ። ኸላስ፣ ምንም የሚያስፈራ ነገር እኮ የለም። ስራችሁ እስከሆነ ድረስ የሚያስፈራ ነገር የለም። በግልጽ ተናገሩና
ኢትዮጵያውያኖች ቶሎ ነገሮችን እንረሳለን። ቶሎ ነው የምንረሳው ነገሮችን ቶሎ ማለት ነው። የምታስታውሱ ከሆነ የሞጣ ችግር ደርሶ ብዙም ሳይቆይ ወዲያው የሞጣ ችግር ደርሶ ውሎ ሳያድር ማለት ነው የጥይት ናዳ ተርከፍክፎባቸው ነበር። ያን የሞጣ ችግርን ሲያደርሱ የነበሩ ፋኖ ተብዬዎች አንድ በአንድ ሲረግፉ ነበር። ያንን በላ አላህ እንዲያቆምልን፣ ሀገራችንን ሰላም እንዲያደርግልን ዱዓ አደረግን። ምን አልን? አረብ ሀገር ላይ ያሉ ሙስሊም ወገኖቻቸው እንቅልፋቸውን አጥተው ሌሊቱን ሙሉ group ላይ ተቀምጠው ብር ሲሰበስቡላቸው ነበር። ለምን? ወገናችን እያለቀ ነውና እንድረስለት በሚል ማለት ነው። እንድረስለት ብለው ብር ሰብስበው ምግብ የሚገዛበትን ብር ቢልኩ ያ ብር ሄዶ የገዛው ብሬን ነበር፣ የገዛው AK 47 ነበር፣ የገዛው ሞሎቶቭና የመሳሰሉ የጦር መሳሪያዎችን ነበር። ዛሬ ወንድሞቻችን እየጋዩ ያሉበትን መሳሪያ ማለት ነው። ትናንትና አብሮ አደጌ ነው፣ ጓደኛዬ ነው፣ ወገኔ ነው፣ ከሱ ውጭ ማንም የለኝም በሚል እናንተን ሲረዳችሁ የነበረን፣ ከእናንተ ጎን ሲቆም የነበረን፣ ለእናንተ ብሎ ነፍስን ሲገብር የነበረን ማህበረሰብ ዛሬ ተመልሳችሁ እንዲመጨፍጨፋችሁ እኛም አልገባንም እንጂ አላህ Subhanahu Wa Ta'ala ቁርአን ላይ የተናገረው ነገር 100% እውነት እንደሆነና ከዚህ በኋላ ደግሞ ራሳችንን አርመን ከዚያ መስመር ፈቀቅ ማለት እንደሌለብን ያስተማራችሁ። يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء፣ ጠላቴና ጠላታችሁን ወዳጅ አድርጋችሁ አትያዙ። ከዚያም አልፎ ተርፎ በሌላ ቁርአን በሌላ አያ ላይ አላህ Subhanahu Wa Ta'ala يا الذين لا تتخذوا الكافرين أولياء من دون المؤمنين أتريدون أن تجعلوا لله عليكم سلطانا مبينا፣ ካፊሮችን ወዳጅ አድርጋችሁ አትያዙ፣ አትያዙ፣ አትያዙ። አንድ አያት አይደለም፣ ስድስት ሰባት አያቶች አሉ ወዳጅ አድርጋችሁ አትያዙ የሚል። ከነሱ ጋር መኖር ካስፈለገ እየተከባበርን በስርዓት መኖር ነው። ከዚያ ውጭ ግን አንድነት የሚባለው ነገር እኔን እያከበሩኝ ካልሆነ እኔም የእነሱን ሃይማኖት ሄጄ እያመለኩላቸው لكم دينكم ولي دين ነው። قل يا أيها الكافرون የወረደው لكم دينكم ولي دين፣ ለእናንተም ሃይማኖታችሁ አለላችሁ፣ እዚያው አምላካችሁንም ጌታችሁንም የሚተኛውን የሚያንቀላፋውን የሚበላውን የሚጠጣውን ሽንት ቤት የሚጠቀመውን ሁሉ ነገር የሚያደርገውን አምላካችሁን አምልኮ አይመለከተኝም። እኔ ደግሞ የማይበላ የማይጠጣ ሽንት ቤት የማይጠቀም የማይደክም የማይተኛ የማይረሳ ግራ የማይገባው እውቀት የማይጎለውን አምላኬን ላምልክበት። ያን ያለው መሃላችን ከ2 ቀን በፊት አሁን ባለው በዓል ላይ አንዳንድ ሙስሊም የኦሮሞ ብሔር ተወላጆች አንዳንድ post ኦችን ሲለቁ ነበር። እንኳን አደረሳችሁ የሚል አትበሉ አትበሉ በሚል post ለቅቄ ነበር። ሙስሊምና ክርስቲያንን አንድ የሚያደርገው
Maybe ማህበራዊ ኑሮ ሊሆን ይችላል። ግን በሁሉም ነገር አንድ ነን ብሎ ማለት አበደን አይቻልም። አበደን በአምላኩ የተጣላ፣ በአምላኩ የተለያየ በምንም ነገር አንድ ሊሆን አይችልም። ግን አብሮ መኖር ይችላል። ይሄን አምንበታለሁ። ስለዚህ አሁን ለሙስሊሙ ማህበረሰብ ሊገባን የሚገባው ሰዋአን ኦሮሞ ሆንኩ፣ ትግሬ ሆንኩ፣ አማራ ሆንኩ፣ ጉራጌ ሆንኩ፣ ስልጤ ሆንኩ፣ ምንም ሆንኩ፣ ሶማሌ ሆንኩ፣ የፈለገ ሐታ ከኢትዮጵያ ውጭ ያለ ብሔር ሆንኩ፣ ከኛ የሚጠበቀው ከሌላ እምነት ተከታዮች ጋር አንድ ነን የሚለው ነገር አያዋጣም። ኸላስ አንድ ነን የሚባለው ነገር አያዋጣም። ይልቁንስ መቻቻሉ ስላልተቻለ ወደ መከባበሩ እንግባ። ከዚህ በኋላ መጀመሪያ መቻል ላይ ነበርን። መቻሉ ይበቃል ብለን ወደ መቻቻል ገብተን ነበር። መቻቻል ደግሞ እየተጎዱም ቢሆን አንዳንድ ነገሮችን መተላለፍ ነው። አንተም ስታልፈው እሱም ያልፍሃል በሚል ይህ ነገር ደግሞ አላዋጣል። ምክንያቱም በመስጂድና በወንድሞቻችን ነፍስ ስለመጣ። ስለዚህ አሁን ከዚህ በኋላ ከኛ የሚጠበቀው ማድረግም ያለብን ከመቻቻሉ level ወደ መከባበሩ እንግባ። መከባበር ደግሞ ታከብረኛለህ፣ አከብርሃለሁ። የማታከብረኝ ከሆነ በህግ እንድታከብረኝ አደርግሃለሁ። በህግ የማይቻል ከሆነ ደግሞ ሌላ ህግ ራሴ እፈጥራለሁ ማለት ነው። እንድታከብረኝ የግድ የራሴን ህግ አወጣለሁ ማለት ነው። ያን ያለው ነገር ያ ሊታሰብበት ይገባል። አንድ ይሄ ነው። ከዚያ በተጨማሪ ደግሞ በተናገርኩት ጉዳይ ላይ በሃይማኖት አንድ ካልሆንከው ሰው ጋር በምንም ተአምር አንድ መሆን አትችልም። በሁሉም ነገር በቃ በሁሉም ነገር አንድ ነን ማለት አትችልም። ግን በብሔር አንድ ነን እና ታዲያ የብሔር ጭቆና ስላለብን አንድ ሆነን እንጓዝ፣ ችግር የለውም፣ ትቀጥላለህ በዛ side። ግን በሃይማኖት እየተከባበርክ መሆን አለበት ያም የሚቀጥለው። እኛም እስካሁን ድረስ እየተበላን ያለ ነው፣ ኢትዮጵያውያኖች እየተበላን ያለ ነው የብሔርን ጉዳይ ከምንም ነገር በላይ በማስቀደም፣ የዘርን ጉዳይ ከምንም በላይ በማስቀደም ስለ እስልምናችን priority ነስተነው እኛም ደግሞ ተናቅን። ልክ ማንነት እንደሌለው፣ ልክ የሚኮራባቸው አባት እንደሌለው ሰው ሆንን ማለት ነው። የምንኮራባቸው በጣም ብዙ አባቶች አሉን። የኢማሙ አሕመድ ታሪክ ብቻ፣ የኢማሙ አሕመድ ታሪክ ብቻ ለ500 ዓመታት እያሸናቸው ነው ያለው እስካሁን ድረስ። በ1512 ነበር እሳቸው ኢትዮጵያን የገዙት። እስከ ዛሬ ድረስ ኢማሙ አሕመድ ከተባለ church ውስጥ ያለውም ውጭ ላይ ያለውም እየሸና ነው የሚሄደው በራሱ ላይ በድንጋጤ ማለት ነው። የሚያስፈልግ ከሆነ ደግሞ ህግ እንዲከበር ማድረግ ነው። ህግ ማክበሩ ያን ያክል የማይቻልና የሚከብድ ከሆነ ችግሮች ሲደራረቡ ብዙ ኢማሙ አሕመዶችን ይወልዳሉ። ይሄ ሊታወቅ ይገባል። ብዙ ኢማሙ አሕመዶችን የመውለድ እድል አለው ማለት ነው ችግሮች ሲደጋገሙ። አላህ ብዙ ኢማሙ አሕመዶችን ይወፍቀን። በዚህ ዘመንም ብዙ ኢማሙ አሕመዶችን በሐቅ አገሪቷን የሚመሩ፣ አገሪቷን በስርዓት የሚመሩ ምርጥ ብዙ ኢማሙ አሕመዶችን አላህ እንዲለግሰን ዱዓችን ነው። ስለዚህ የምንለው ነገር ይሄ ነው። ሁላችንም ሙስሊሞች ከሌሎች ጋር አንድ የሚያደርገን ነገር ቢኖርም እየተከባበርን